የመጀመሪያ አባገዳውን ሲያገኝ የታየው ነው። እንግዲህ አባገዳው by the way በኦሮሞ ባህል በመተንተን የሚታወቁ አስመሮም ለገሰ የሚባሉ ኤርትራዊ አሉ። ለረጅም ዓመት የኦሮሞን ባህል የተነተኑ በጣም አዋቂ ሰው ናቸው። እሳቸው ከ50 ዓመታት በፊት፣ ምናልባት ከ55 ዓመት በፊት የኦሮሞን ባህል ለመተንተን ሲነሱ ያልተነካካ የኦሮሞ የገዳ ስርዓት እንዳለ ሳይነካካ ወይም በሌሎች ኢትዮጵያዊ ባህሎች ጋራ ሳይዋሃድ፣ ሳይመሳጠርና ሳይቀላቀል በጥሬው ሲፈልጉት ያገኙት ጉጂና ቦረና ላይ ነው። ዛሬም ድረስ አብዛኛው የኦሮሞ ማህበረሰብ ከሌሎች ባህሎችና ሃይማኖቶች ጋር ተዋህዷል፣ ተቀላቅሏል። የራሱን ሰጥቷል፣ እሱም ወስዷል። እዛ ጋር ሄዶ ማን ጸጋዬ አባገዳውን ሲያገኝ ኢልመ ገልማ አባገዳ የሚለው ግጥሙ ላይ አንተ ነህ ለካ የመጀመሪያው ኩሻዊ አፍሪካዊ አባት፣ ይሄኛውን exact ለይሄኛውን ሰውዬ ሳይሆን ይሄ እንግዲህ በስልጣን ቅብብል ከስንት ሺህ ዘመን በኋላ በየ8 ዓመቱ እየተቀባበለ የመጣውን የኦሮሞ ገዳ ባህልና መንፈስ አንተ ነህ ለካ ይለውና እንግዲህ ቅድም ያልኩሽን ኩሻዊ Egypt በግብጽ ባህል ውስጥ፣ በኑቢያ ባህል ውስጥ ራሱን የገለጸው ኩሻዊ ስልጣኔ ከአፍሪካዊነት ጋርና ከኦሮሞነት ጋር የተሳሰረ የኢትዮጵያዊነት መሰረት ነው። ከዛ በላይ የመጡትም አዲስ ባህሎችና አዳዲስ አስተሳሰቦች ደግሞ ከዚህ ባህል ጋር ተመሳጥረውና ተዋህደው ኢትዮጵያዊነትን የፈጠሩ ስለሆኑ ኦሮሞነት ለጸጋዬ የኢትዮጵያዊነት መሰረት ነው። ኦሮሞ ከማንኛውም ማህበረሰብ በላይ ስለ ኢትዮጵያዊነት responsible ነው ብሎ ነው የሚያስበው ጸጋዬ። ባዕድ ነው፣ ብቻውን ራሱን የቻለ የተገነጠለ ነገር አይደለም ኦሮሞነት። እና እንግዲህ ኦሮሞነትን በተለያየ መንገድ ይገልጸዋል። የአባቱን ዘር ለምሳሌ lineage፣ የአባቱን ትውልድ እስከ 9 ቤት ድረስ ያስጠናው ነበር አባቱ። ከዛ በኋላም ካደገም በኋላ ደግሞ የኦሮሞን ባህል በንባብም በእውቀትም እቦታው ድረስም በመሄድ እና ከመንፈሱ ጋር በጣም ተዋህዶ ያለ ነገር ነው። ስለዚህ የራሱ ማንነት ነው። ከውስጡ ሊከፋፈል የማይችል የራሱ ማንነት ነው። ግማሽ ማንነቱ እንዳልልሽ ግማሽ ማለት መካፈልን የሚያመለክት ስለሆነ ይሄ ግማሽ ልትይው የምትችይው ነገር አይደለም። ለምሳሌ በአንድ ኬሚስትሪ እየተቀላቀለ በቃ ውሃ አሁን ኦክሲጅንና ሃይድሮጅን ነው ይባላል አይደል እንዴ? ሃይድሮጅኑን ለብቻው ካወጣ ነው ውሃ አይኖርም፣ አለቀ። የዛን ያክል የማንነታችን ሚስጥር መሰረት ነው ኦሮሞነት እና ታላቅ አክብሮት አለው፣ ታላቅ ፍቅር አለው። ነገር ግን በታሪክ ሂደት ውስጥ የተፈጸሙ የማይገቡ ነገሮች እንዳሉም ያውቃል። እነዚህ የማይገቡ ነገሮች ታክመው መዳን እንዳለባቸው ነው እንጂ ቁስሎቹን እየጎረጎርንና እያነሳን የዛሬው ትውልድ ባለፈ ቁስል መቻቻል እያቃተው ሲሄድ ጸጋዬ ይሰቃይ ነበር። ስለዚህ ይሄ ነው ለጸጋዬ ኦሮሞነት ነው ማለት። ለባለቅኔ ጸጋዬ ገብረመድህን ኦሮሞነት የኢትዮጵያዊነት መሰረት ነው። Foundation ነው። ኦሮሞነት ከኢትዮጵያዊነት ውጪ ለጸጋዬ ገብረመድህን exist አያደርግም ማለት ትችያለሽ።